እሺ ልጆች፣ አሁን ደግሞ የመጨረሻ ዝግጅታችን ላይ ደርሰናል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከየኔታ ጡም። ዛሬ ኔታ ስለ አባቶቻችን ስለ ቅዱስ ጴጥሮስና ስለ ቅዱስ ጳውሎስ ይነግሩናል። አብረን እንከታተል።
እሺ ልጆች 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 እንደምን ሰነበታችሁ? እንደምን ሰነበታችሁ? እንዴት ናችሁ? እንዴት ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? ጤና ይስጥልኝ። ሰላም ናችሁ? እሺ ቁጭ በሉ እስቲ አረፍ በሉ። አረፍ በሉ። እሺ እሺ። አሜን አሜን አሜን። እግዚአብሔር የተመሰገነ ይሁን። እንዴት ደስ ይላል! ደስ ነው የሚለኝ እኮ ሳያችሁ በጣም ደስ ይለኛል። በእውነት በእውነት እግዚአብሔር ያሳድጋችሁ። እሺ እግዚአብሔር ያሳድጋችሁ። እስቲ እናማትብ አይደል? መጀመሪያ ነገር ሁሉ የሚጀመረው የሥላሴን ስም ጠርተን መስቀል ሰርተን ነው አይደል? በሉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ የእሱ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን።
አሜን።
አሜን። እስቲ ቤት ያሉትን ልጆች እንደምናችሁ ሰላም ሰነበታችሁ በሏቸው እስቲ ዙሩና።
እንደምን አላችሁ? ሰላም ናችሁ?
አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። እኛም ቤታችን ብንሆን ምን እንላለን? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላምታ ሲጠየቅ ለዛ ነው። እሺ Hi ከማለት hi ብሎ እግዚአብሔር ይመስገን አይሄድም አብሮ አይደል? አይደል? እንደምን ዋልክ፣ እንደምን አደርክ፣ እንደምን አረፈድክ፣ እንደምን አመሸ ሲሆን ግን መልሱ ምን ይሆናል?
እግዚአብሔር ይመስገን።
ይሄ ደግሞ ትልቁ ነገር እሱ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። አሁን ዛሬ እንግዲህ የምነግራችሁ ታሪክ የሁለት ቅዱሳን ሐዋርያትን ታሪክ ነው።
አሜን።
እነዚህ ሁለት ቅዱሳን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። ማንና ማን?
ቅዱስ ጴጥሮስና ቅዱስ ጳውሎስ።
አዎ። ነገር ግን የቅዱስ ጴጥሮስን ለብቻ የቅዱስ ጳውሎስን ለብቻ ከዚህ በፊት ተናግሬያለሁ። አሁን ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕት የሆኑት በአንድ ቀን ነው። ያቺ ቀን ደግሞ ሐምሌ 5 ቀን ናት። መቼ አልኳችሁ?
ሐምሌ 5።
ስለዚህ ሐምሌ 5 የመጨረሻዋ ሰዓት ምን እንደምትመስል ነው የምነግራችሁ። ከዚያ በፊት ግን ክለሳ ማድረግ ጥሩ ነው አይደል? አዎ፣ ረጃጅሙን ታሪክ እንተውና ለጊዜው ቅዱስ ጴጥሮስ ማን ነው፣ ቅዱስ ጳውሎስስ ማን ነው የሚለውን ባጭር ባጭሩ እከልሳለሁ። እሺ እሺ፣ በሉ እንግዲህ ቅዱስ ጴጥሮስ አሳ ሲያጠምዱ ከነበሩት ከሌሎቹ ከያዕቆብና ከዮሐንስ ጋር ነው ጌታችን የጠራው፣ እንዳትረሱ። ከ12ቱ ሐዋርያት ጋር ደግሞ አብሮ የነበረ ከጌታችን ጋር አብሮ የነበረ አንድ ቀን እንደውም ጌታችን አንድ ጥያቄ ጠይቆ ነበር። ሰዎች እኔን ማን ይሉኛል ብሎ ሲጠይቅ ቅዱስ ጴጥሮስ በጣም ጥሩ መልስ መልሷል። ቅዱስ ጴጥሮስ ከሚታወቅበት ነገር ጥሩ መልስ ሲመልስ የተሾመ የተሸለመ፣ የማይሆን መልስ ሲመልስ ደግሞ የተቀጣ ሰው ነው። ግልጽ ነው። ጥሩ መልስ መልሶ ምን ተሾመ፣ ጥሩ መልስ ደግሞ ሳይመልስ ቀርቶ ምን ተቀጣ የሚለውን አጭር ላስታውሳችሁ። እኔን ማን ይሉኛል የሰው ልጆች ብሎ ሲጠይቅ ጌታችን ሌሎቹ ሙሴ፣ ኤልያስ እያሉ ሲሉ ቅዱስ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎ መለሰ። ትክክል መልስ ማለት ነው። ከዛ ይሄንን እግዚአብሔር መንፈስ ቅዱስ ነው የገለጠልህ አለና ግን ሾመው። አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ፣ የሲኦልም ደጆች አያናውጿትም፣ የመንግስተ ሰማያትንም መክፈቻ ቁልፍ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ የካህናትን ስልጣን ሰጥቶታል። በኋላም ካረገ በኋላም ደግሞ እንደዚሁ አለቃ አድርጎ ሾሞታል። የእመቤታችን ቤተክርስቲያን ስትታነጽ ደግሞ ሊቀ ጳጳስ አድርጎ ሾሞታል። ይሄን ሁሉ ያገኘው ይቺ ትክክለኛዋን መልስ በመመለሱ ምክንያት ነው። ማን ነው እሱ? ቅዱስ ጴጥሮስ።
ደግሞ የተሳሳተ ነገር ደግሞ ምን አረገ መሰላችሁ? ጌታችን በዕለተ ሐሙስ ሐዋርያትን በሚመግብበት ጊዜ የመጨረሻውን ራት የዚያን ሰዓት ምን አለ? እነሱ ሁሉ ቢክዱህ፣ እነሱ ሁሉ ቢሸሹ እኔ ካንተ አልለይም ብሎ ተናገረ። አልለይም ማለቱ ጥሩ ነበር አይደል? ግን እነሱ ሁሉ ብሎ ከነሱ ራሱን ከፍ አድርጎ ተናገረ አይደል? እግዚአብሔር ደግሞ ራሳቸውን ከፍ ከፍ የሚያደርጉ ሳይሆን ራሳቸውን ዝቅ ዝቅ የሚያደርጉትን ነው የሚያከብረው። ስለዚህ በዚህ ምክንያት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። 3 ጊዜ እንዳለውም ጌታችንን ሲያንገላቱት 3 ጊዜ ቅዱስ ጴጥሮስ ካደ። ይሄን በሐሙስ በሰሙነ ሕማማት ታሪክ ነግሬያቸዋለሁ። ካደ 3 ጊዜ። ነገር ግን እግዚአብሔር የልቡን ቅንነት ደግሞ በዚያን ሰዓት መካዱን አስታውሶ አለቀሰ። ማልቀስ ቢሏችሁ እንዲህ እንዳይመስላችሁ፣ ስቅስቅ ብሎ አለቀሰ። በዚያ ምክንያት እንባውን አይቶ እግዚአብሔር ምሕረት አደረገለት። በፊት የጀመረውን ሹመት በኋላ በእርገቱ ጊዜ ደግሞ አስቀጥሎ የሐዋርያት አለቃ እንደዚሁም ሊቀ ጳጳሳት አድርጎ ቅዱስ ጴጥሮስን አክብሮታል። ቅዱስ እንደሆነ ቀጥሏል ማለት ነው። ግን በዚያች በተናገራት ቃል ደግሞ ተቀጥቷል። ስለዚህ በጎ ስናደርግ የሚያከብር፣ መጥፎ ስንሰራ ደግሞ የሚቀጣ አምላክ እንዳለን ያስተማረን ቅዱስ ጴጥሮስ ታሪክ ውስጥ አለ ማለት ነው። ግልጽ ነው? ገብቷችኋል? የሐዋርያት አለቃ ነው ብለናል አይደል? እንዲህ ተሹሟል፣ ደግሞ በዚህ መንገድ ተቀጥቷል ብለናል። ቤተ ክርስቲያን ሲታነጽ ደግሞ ጸልዩ ብሎ እሱም ጸልዮ በእመቤታችን ስም የመጀመሪያዋ ቤተ ክርስቲያን ስትታነጽ በዚያም ደግሞ ከሐዋርያት ጋር ነበረ። የጌታን ትንሣኤ ደግሞ ሴቶች አይተው ሲነግሯቸው ለሐዋርያት መጀመሪያ ሮጦ የመጣው ከዮሐንስ ጋር እሱ ነበረ። ግልጽ ነው። ስለዚህ ይሄን ሁሉ ያደረገ በኋላ በዓለም ደግሞ እየዞረ እሱም ሌሎቹም ሐዋርያት የጌታችንን ወንጌል ያስተማሩ ናቸው። ጰራቅሊጦስ ዕለት መንፈስ ቅዱስ ለሐዋርያት ሲሰጣቸው መንፈስ ቅዱስን ከተቀበለ በኋላ እዚያው ባለችበት አዳራሽ ወጥቶ 3000 ሰዎችን በአንዲት ትምህርት ያሳመነ ነው ቅዱስ ጴጥሮስ። ከቅዱስ ጴጥሮስ ጋር ማን ስላለ ነው ይሄ ሁሉ የሆነው? እግዚአብሔር ስላለ ነው። ግልጽ ነው፣ ገብቷችኋል? ስለዚህ በመጠኑ ቅዱስ ጴጥሮስ ይሄን ይመስላል። የቅዱስ ጳውሎስን ደግሞ ልንገራችሁ የተገናኙበትን ከመንገሬ በፊት። ቅዱስ ጳውሎስ ደግሞ የአይሁድን ትምህርት በደንብ የተማረ ነበር። መጀመሪያ እንደ ቅዱስ ጴጥሮስ ተጠርቶ ከጌታ ጋር የነበረ ሳይሆን ጌታችን ካረገ በኋላ እሱ የአይሁድን ትምህርት ተምሮ ማለት ነው በጣም ጎበዝ ነበር። ለአይሁድ ትምህርት ቀናኢ ነበር። የአይሁድን ትምህርት የኦሪትን ትምህርት የሚቃወመው ሰው አይወድም ነበር። ክርስቲያኖች የአይሁድን ትምህርት ይቃወማሉ ብለው ስለሚያስቡ ያሳድዷቸው፣ ይገድሏቸው ነበር። ስለዚህ ከሚገድሉት ከሚያሳድዱት መካከል አንዱ ቅዱስ ጳውሎስ ነበር። በፊት ስሙ ሳውል ይባል ነበር። ሳውል በሉ እስቲ። ሳኦል ሳይሆን ሳውል በሉ። አዎ ሳውል ይባል ነበር። እና ከሐዋርያት መካከል እንደውም ሐዋርያት የሾማቸው ዲያቆናት ነበሩ 7። ከነዚያ አንዱ ቅዱስ እስጢፋኖስ ነው። ቅዱስ እስጢፋኖስን በድንጋይ ወግረው በገደሉት ጊዜ ቅዱስ ጳውሎስ የቅዱስ እስጢፋኖስን ወጋሪዎች ልብስ ይዞ ተሸክሞ ይቆም ነበር። ተባባሪ ነበር ማለት ነው። ይከራከረው ነበር። ይሄን ሁሉ እያደረገ ግን የእግዚአብሔርን የክርስቲያኖችን ያሳድድ ስለነበረ ክርስቶስ ክርስቲያኖችን የሚያሳድዱትን ሁሉ እሱ እንደሚያሳድዱ ነበር የሚቆጥረው። ግን በውስጡ ለአይሁድ እምነት ያለውን ቅንዓት ተመልክቶ አንድ ቀን ደማስቆ ወደምትባል ቦታ ያሉ ክርስቲያኖችን ሊያሳድድ ሲሄድ ከሰማይ ብርሃን አምጥቶ በዓይኑ ጨመረበት። ዓይኑ ታወረ። ሳውል ሳውል ስለምን ታሳድደኛለህ ብሎ ከሰማይ ድምፅ መጥቶ ገሰጸው። የት አግኝቼ ነው ያሳደድኩ ብሎ ሲል ስሜን እየጠሩ በጎ ስራ የሚሰሩትን ክርስቲያኖች ሁሉ ታሳድዳለህ፣ ያን ማቆም አለብህ ብሎት በኋላም አንድ አባት አዞለት ዓይኑ በርቶለት ተመልሶ ከዚያች ጊዜ ጀምሮ ግን የእግዚአብሔር ምርጥ ዕቃ፣ እስቲ ምርጥ ዕቃ በሉ።
ምርጥ ዕቃ።
የማን ምርጥ ዕቃ?
የእግዚአብሔር
ምርጥ ዕቃ ይሆናል ተብሎ እንደተነገረለት በጣም ብዙ ቦታዎችን እየሄደ ደንዳና ነበር ሰውነቱ፣ ራሰ በራ ነበረ። ይሄ እግሩ ደግሞ አጭር ሆኖ ጠንካራ ነበርና የማይሄድበት ቦታ አልነበረም የእግዚአብሔርን ቃል ለማስተማር። ከሐዋርያት ጋር ካስተዋወቁ ከገባ ከተዋወቀ በኋላ ትምህርቱን በደንብ አወቀ። ክርስትናን እምነት እየዞረ እንደ ሐዋርያት አስተማረ። ብዙ መልእክቶችን ብዙ ጽሑፎችን ጻፈ። መጀመሪያ ግን ምን ነበረ? አሳዳጅ ነበር። ምን ነበረ? እግዚአብሔር ግን መረጠው፣ ምልክት ሰጠው። ከዚያ በኋላ ደግሞ ሰዎችን ለበጎ ነገር የሚያሳድድ ሆነ። ወደ በጎ ነገር እንዲመጡ አደረጋቸው። እንዲህ እያደረገ አራት ትልልቅ ጉዞዎችን አድርጓል። በአንዱ ጉዞ ውስጥ ብዙ ከተሞች፣ በአንዱ ጉዞ ውስጥ ብዙ ከተሞች፣ በአንዱ ጉዞ ውስጥ ከሌሎቹ ሐዋርያት ጋር የሆነ ብዙ ተአምራትን እያደረጉ የእግዚአብሔርን ቃል አስተምረዋል። ከነዚህ መካከል ቅዱስ ጳውሎስ አንደኛው ነው። በኋላ ቅዱስ ጳውሎስ ከሚያስተምርባቸው ቦታዎች ወደ መጨረሻው ዘመን ሲደርስ አንዷ ከተማ ሮም ነበረች። ማን አልኳችሁ? ሮም ደግሞ የነገሰው ንጉስ ኔሮን ይባል ነበር። ኔሮን፣ እስቲ ኔሮን በሉ። አዎ፣ ኔሮን ደግሞ ጨካኝ ንጉስ ነበር። ክርስቲያኖችን በገቡበት እየገባ የሚያሳድድ ጨካኝ ንጉስ ነበር። አሁን ወደ ሁለቱ ታሪክ ልመጣላችሁ ነው፣ ወደ መጨረሻው ታሪክ። ቅዱስ ጴጥሮስም በዚያ ያስተምር ነበር። ቅዱስ ጳውሎስም በዚያው አካባቢ ያስተምር ነበር፣ በሮም ማለት ነው። የሮም ንጉስ ደግሞ ማን ነው ብያቸዋለሁ? ኔሮን። ኔሮን ክርስቲያን ነው እንዴ? አይደለም። ጣዖት አምላኪ፣ ክርስቲያኖችን የሚያሳድድ የሚጠላ ነበረ። በኋላ ምን አደረገ መሰላችሁ? ከጭካኔው የተነሳ ከከተማዋ ወጣ ብሎ ቁጭ ብሎ ከሰገነት ከዙፋን ላይ ተቀምጦ ከተማዋን በሳት አቃጠላት። ያችን የምትመስል ውብ ከተማ አመድ ዱቄት አደረጋት። ከዛ አንተነህ ከተማችንን ያቃጠልከው ብለው ሰዎች እንዳይሉት ምክንያት ፈጠረ። ሁለት ምክንያት። አንደኛው ምን አለ መሰላችሁ? ክርስቲያኖች እየበዙ ስለመጡ የሮም አምላክ ወይም ደግሞ እሱ የሚያመልከው ጣዖት አምላክ ተቆጣና ከተማዋን አቃጠላት አለ በውሸት። ግልጽ ነው። ክርስቲያን ስለበዛ የማይፈልግ አምላክ አቃጠላት አለ። ሁለተኛው ደግሞ ክርስቲያኖችን የበለጠ ሰዎች እንዲጠሉ ክርስቲያኖች አቃጠሏት ከተማዋን አለ። ገብቷቸዋል ምክንያቶቹ? ሁለት የውሸት ምክንያቶች ማለት ነው። እንዲህ አድርጎ ሰውን ለማሳመን ጥረት አረገ። ንጉስ ነው፣ ወታደሮች አሉት። በግድም በውድም እያረገ የማይቀበሉትን እያስገደደ ይሄን ምክንያት እየሰጠ እንደ ልቡ ቢኖር ነበር። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ግን የክርስቶስን አምላክነት ከመመስከር ክርስቲያኖችን ከማስተማር ወደ ኋላ አላሉም ነበር። በዚህ መካከል ቅዱስ ጳውሎስን የኔሮን ወታደሮች ይዘው ከእስር ቤት አስገቡት። ቅዱስ ጳውሎስ ከዚህ በፊትም ታስሯል። አሁን ይሄኛው ግን የፍጻሜው ዘመን ስለሆነ ወደ ሰማዕትነት የሚቀርብበት የመጨረሻው እስር ነበር። ታሰረ። ከዚያ በኋላ በአደባባይ አውጥተው እሱ እንደማይክድ ያውቃሉ። የእሱ አምላክ ማን ነው? ጌታችን እግዚአብሔር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስትናን አይክድም፣ አይለውጥም። እንኳን እሱ ሊክድ ሊለውጥ ቀርቶ እሱ ያስተማራቸው እንኳን ብዙዎቹ ሰማዕታት ሆነዋል። ከቅዱስ እስጢፋኖስ ጀምሮ እስጢፋኖስ ሲወገር ነው ብዙ ክርስቲያኖች ወደ ዓለም የተበተኑት የሸሹት ማለት ነው። በዚያ ምክንያት ግን የነሱ መሸሻቸው ከአካባቢው ለመራቅ ቢሆንም በየሄዱበት ግን ክርስትናን አስፋፍተዋል። ቅዱስ ጳውሎስ ለዚህ ምክንያት ነበር መጀመሪያ ብያቸዋለሁ አይደል? በኋላ ግን ተመልሶ ክርስቲያኖችን ተቀላቅሎ ብዙ አስተምሮ፣ ብዙ ጽፎ፣ ብዙ መክሮ፣ ብዙ ተአምራት አድርጎ በመጨረሻ በአደባባይ አውጥተው አንገቱን በሰይፍ ቀልተው በሰማዕትነት አርፏል። ማን ነው እሱ? ቅዱስ ጳውሎስ። መጀመሪያ ቅዱስ ጳውሎስ። እሺ፣ ቅዱስ ጳውሎስ። ከዚያ በኋላ ይህ ሲሆን በዚያ የነበሩ በኔሮን ቤተ መንግስት ውስጥ የነበሩ የኔሮን አገልጋይ ወታደሮች ነበሩ ሁለት። የነሱ ሚስቶች ክርስትናን ይወዱ ነበር። ክርስቲያኖች እንዳይሞቱ ይፈልጉ ነበር። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እንዲያስተምሩ ይፈልጉ ነበር። ስለዚህ ቅዱስ ጳውሎስ ተሰይፏል ብያቸዋለሁ። ቅዱስ ጴጥሮስ ግን አለ አይደለ? ደግሞ አረጋዊ ሽማግሌ ነው። አንተ እንኳን ትረፍልን አሉና በቅርጫት አድርገው በመስኮት አዘልለው ቅዱስ ጴጥሮስን ሂድ ብለው አሰናበቱት ደብቀው። ከዛ ቅዱስ ጴጥሮስን በዛ ባረጀ ሰውነቱ እንዲህ ደፍ ደፍ ጀፍ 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 እያለ ይሄዳል። መንገድ ላይ አንድ ጎልማሳ ሰው አገኘ። ጎልማሳ ታውቃላችሁ አይደል? ሕፃን፣ ወጣት፣ ጎልማሳ፣ ሽማግሌ አይደል የሚባለው? መካከለኛ እድሜ ላይ ያለ ሰው ማለት ነው። ከዛ በኋላ ተመለከተውና መንፈስ ቅዱስ ከሱ ጋር ስላለ ተራ ጎልማሳ ሰው ሳይሆን በጎልማሳ የተመሰለው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን አወቀ ቅዱስ ጴጥሮስ። መንፈስ ቅዱስ ከሱ ጋር ነዋ አይደል? እንኳን የሚታየው ማይታየውም ይገለጥለታል። ግን ፈቃዱ እግዚአብሔር ስለነበር አየው፣ ወደቀ፣ ሰገደለት። ጌታ ሆይ ወዴት ትሄዳለህ ብሎ ጠየቀው። ከዛ ምን አለው መሰላችሁ? ጌታችን በጎልማሳ ተመስሎ ዳግመኛ በሮም ልሰቀል ነው አለው። በየት ልሰቀል አለው? ጌታችን አንድ ጊዜ ተሰቅሎ በኢየሩሳሌም ስጋውን ቆርሶ ደሙን አፍሶ ዓለምን ሁሉ አድኗል አይደል? ሁለተኛ አይሰቀልም። ግን የወዳጆቹ ሞትና መከራ የእሱ እንደሆነ ለክርስትናቸው ብለው ሞትን መፍራት እንደሌለባቸው ሲያስተምረው በሮም ዳግመኛ ልሰቀል ሲለው ቅዱስ ጴጥሮስ ወዲያው ገባው። መሸሽ አልነበረበትም። ሰማዕትነትን መቀበል ክብር ያሰጥ ነበርን። ስለዚህ መንገዱን ቀይሮ ተመልሶ ወደ ሮም ገባ። የኔሮን ወታደሮች ደግሞ በጥብቅ ይፈልጉት ነበር። የት ሄደ ያኛውስ፣ የት ሄደ ጴጥሮስስ እያሉ እየፈለጉት ነበር። በኋላ እነሆ ብሎ እጁን አንስቶ ሰጣቸው። ከዚያ ያሰሩት። ከጥቂት ቀናት በኋላ አውጥተው ሊሰቅሉት፣ እነሱ ድሮ ወንጀለኛ መቅጫ ነው በመስቀሉ ስለማያምኑ ወንጀለኛ የሚቀጣበት አንዱ መስቀል ነበረ። ከዛ ሊሰቅሉት እጅና እግሩን ሲዘረጉ እኔ እንደ ጌታዬ በመስቀል አልሰቀልም፣ መስቀልን አንድ ጊዜ ጌታችን ባርኮታል፣ ስለዚህ ዘቅዝቃችሁ ስቀሉኝ ብሎ ጭንቅላቱን ወደ ታች እግሩን ወደ ላይ አድርገው ግን የተዘቀዘቀ መስቀል ላይ አሁን ስዕል ላይ አይታችኋል። ብዙ ጊዜ ውስጥም አለ አይደል? አዎ እንደሱ አድርገው ጳውሎስ አንገቱ ተሰይፎ፣ ቅዱስ ጴጥሮስ ደግሞ የቁልቁሊት ተዘቅዝቆ ተሰቅሎ ሰማዕት ሆኖ አርፏል ማለት ነው። መቼ ነው ሰማዕት የሆኑት? ስለዚህ ሐምሌ 5 በየዓመቱ በድምቀት የሚታሰበው የሚከበረው ለዛ ነው። አሁን አንዳንድ ጥያቄ አይፈጠርባችሁም? ለምሳሌ ሰው ሰማዕት የሆነበት የሞተበት ቀን ለምንድን ነው በደስታ እየተዘመረ የሚከበረው ብላችሁ አስባችሁ ታውቃላችሁ? ታውቃላችሁ? አታውቁም? እሺ ካላወቃችሁ ደግሞ መልሳችሁ ለምንድን ነው? ለምን ይመስላችኋል? አሁን ብዙ ጊዜ በዚህ ቀን እገሌ ሰማዕት ሆነ፣ በዚህ ቀን እገሌ መከራ ተቀበለ እያልን እኛ በደስታ እናከብራለን አይደል? ለምንድን ነው? እሺ
እግዚአብሔርን አምኖ ስለሞተ።
እግዚአብሔርን አምነው ስለሞቱ አንድ፣ ሌላስ? እሺ ቆይ ተቀበላት፣ ቦታ እዛው መለስ በልና እሺ ቁጭ በልና ቁጭ በልና።
ክርስትና ክርስትናን ስላልተው።
አዎ ክርስትናን ስላልተው በጣም ጎበዝ። እሺ ጥሩ ነው። ይሄን በመሰለው ግን ምን መሰላችሁ፣ ለክርስቲያን ክብሩ በሞቱ ነው። እሺ የሚከበረው ክርስቲያን ክርስቲያን ሆኖ ጸንቶ ያችን ሳይክድ ዘለዓለም የምትሆነዋን መንግስተ ሰማያትን ለመውረስ የሚያበቃ ስራ ሰርቶ ስለሄደ በእልልታ ነው የሚሸኘው። እሺ አሁን ክርስቲያን ራሱ ዛሬ ሲሞት አይታችሁ እንደሆነ ፍትሐት ሲፈታ ካህናት አባቶቻችን መዝሙር እየዘመሩ ከበሮ እየመቱ ነው። ያ ማለት ምንድን ነው? ክርስቲያን ሆኖ የሞተ በተለይ ደግሞ እምነቱን ሳይክድ ሌሎቹን እያስተማረ በሰማዕትነት የሄደ በሰማይ ታላቅ ክብር ይጠብቀዋል። እዚህ ምድር ላይ እንደውም መከራ ነው። እውነተኛዋና የማታልፈዋ መንግስት በየት ነው ያለችው? በሰማይ። ስለዚህ ሰው የሚታየውን እኛ የምናየውን ነው የምናከብረው። መላእክት ደግሞ ከዛ የበለጠ ይደሰታሉ። ግልጽ ነው። እናንተም እንዲህ ብትሆኑ እኮ እንደዛ ነው። ክርስትናችሁን ጠብቃችሁ መስራት የሚገባችሁን ሰርታችሁ ሳትዋሹ፣ ሳትቀጥፉ፣ ሰው ሳትበድሉ፣ ሳትገድሉ፣ መጥፎ ነገር ሳታረጉ፣ ብታረጉም ደግሞ ወደ ካህን ሄዳችሁ ንስሐ ገብታችሁ ማረኝ ይቅር በለኝ ብላችሁ እግዚአብሔርን ከጠየቃችሁት ስትሞቱ መግቢያችሁ መንግስተ ሰማያት ናት፣ ገነት ናት። ገነት መንግስተ ሰማያት የሚገባ ደግሞ ያዝናል እንዴ? አያዝንም። በዛ እኮ ድሃ የለ ሀብታም ተብሎ አይለይ። በዚያ እኮ መከራ የለ፣ ህመም በሽታ የለ፣ መውጣት መውረድ የለ፣ ልልፋ የለ፣ ምበላው ከየት ላምጣ የለ። በደስታ እግዚአብሔርን እያመሰገኑ ብቻ መኖር ነው። ስለዚህ ወደዚህ ህይወት ሲኬድ ደስታ ነው። ለዚያ ነው ለቅዱሳን አባቶቻችን ከልደታቸው ይልቅ የሞቱበትን ቀን በደስታ እናከብራለን። ወደ እግዚአብሔር የሄዱበት ስለሆነ፣ ተጋድሏቸውን የፈጸሙበት ስለሆነ። ግልጽ ነው። ብዙ ጊዜ ስለሚጠየቅ ነው ዛሬ የነገርኳችሁ። እሺ እሺ። ስለዚህ ለዚያ ነው የቅዱሳኑን በረከት በሁላችንም ላይ ያሳድርብን።
አሜን።
ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣
አሜን።
ታዘዙ ለእናት ለአባታችሁ፣ ደግሞ ለታላላቆቻችሁ፣ ጠንክሩ ደግሞ በትምህርታችሁ፣ ደግሞ ተፋቀሩ እርስ በርሳችሁ አትጣሉ።
እሺ።
እሺ እሺ።
እሺ።
አዎ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችሁ። እሺ ይሄን ተስፋ አድርጉ። ቤት ያላችሁም ይሄን እንዳትረሱ ሁልጊዜ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ ደግሞ የአባታችን የአቡነ ገብረ መንፈስ ቅዱስ ቀኑም ስለሆነ በ5 የእነዚህ ሁሉ በረከታቸው በሁላችን ላይ ይደርብን።
አሜን።
እሺ፣ በጣም ነው እኔ የማመሰግናችሁ የምወዳችሁ። አሁን እንነሳና ጸሎት እናደርጋለን። እሺ፣ እሺ።
እሺ ልጆች፣ ከዝግጅቱ ተመልሰናል። ከዝግጅቱ ስለ ቅዱስ ጴጥሮስና ስለ ቅዱስ ጳውሎስ ብዙ ነገር እንደያዛችሁ ተስፋ አደርጋለሁ። ይህን ዝግጅት ስላቀረቡልን ለየኔታ እግዚአብሔር አምላክ ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አሜን። እሺ ልጆች፣ የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዛሬው መርሃ ግብር ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ አደርጋለሁ። ይህም መርሃ ግብር በመምራት አብሬያችሁ ቆየሁት እኔ አቅሌሳ ክብርሻ ነበርኩ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።